መልካም ነገር ከሰራችሁበት የማይሰራ ነገር የለም። ደግሞም ዋይፋይ ከገዛችሁ ኢትዮጵያ ላይ በየትኛውም ቦታ ላይ ዋይፋይ መስራት ይችላል ማለት ነው። እና ምን ይሰራልሻል፣ ምንም ጥቅም የለውም ያለችው ምንም ሰው አስታዋሽ የሌላቸውን ሰዎች ያው ከውጭ ሀገር በሚላክለት ብር እዛ ድረስ በመሄድ በጣም ብዙዎቹን ለሕክምና እንዲሁም ደግሞ ለትልቅ ደረጃ ያደረሳቸው ልጅ ነው።
Audio Jungle.
ምነው ባልተሸለምኩ በቀረብኝ ኖሮ ያስባለው አብርሽ ምንድን ነው? እንዲሁም ደግሞ የየተንቢ ትልቁ ስህተት አብርሽና አብርሽና አብርሽ አብርሽና አብርሽ አብርሽና ብሬክስ ጋር የተፈጠረ ምን ነገር አለ የሚለን አብረን የምናየው ይሆናል። ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንደሚታወቀው እንግዲህ አብርሽ እንዲሁም ደግሞ እነ ሳራ በጣም ብዙ እነ ሳሚ በባለፈው ዕለት ዱባይ ላይ እንግዲህ እነ ናርዲ ከአሜሪካን ሀገር በመምጣት እዚህ የስንቅ በጎ አድራጎት ድርጅት ማለት ነው የእርዳታ ድርጅት ሽልማት አበርክቶላቸው ነበረ። እነ ኤርሚ ሀበሻ ሆነው በጣም ብዙ በርካታ ሰዎች በተገኙበት ብዙ ፕሮግራም ሲስተላለፍ ነበር፣ አይታችኋል። እኔም ደግሞ ቪዲዮ ሰርቼላችሁ ነበረ። ከዛ በኋላ ግን እጅግ በጣም ያልጠበቅናቸውና ምናልባትም ደግሞ ይፈጠራል ብለን የሚያስብናቸው ነገሮች አንዳንድ ነገሮች ተፈጥረዋል ማለት ነው። ካየኋቸውና ከሰማኋቸው እንዲሁም ከታዘብኳቸው ነገር ማለት ነው። እንደሚታወቀው እንግዲህ እዛ ሽልማት ላይ በርካታ ሰዎች ተገኝተዋል። ነገር ግን ከዛ መካከል ያልተሸለመ ሰው እና እዛ ከነሱ ፕሮግራም ጋር ያልተገኙ ሰዎች ስላሉ በእነሱ ዙሪያ ላይ ነገሩን ወደ ሌላ ወዳልተጠበቀ መልኩ እየተለወጠ ይገኛል ማለት ነው። ተመልካቾች ግን በጣም ይቅርታ፣ በጣም ደክሞኝ በጣም ደክሞኝ ላብ ይዞ ማንኝ ሙቀት አለና AC እንዳልከፍት ድምጽ ይገባል ብዬ ነው ማለት ነው። እንግዲህ እንዲፈዛዛ ሆኜ በመምጣቴ ይቅር በሉኝ ማለት ነው። እና ለማንኛውም ማለት ነው ቤተሰብ ወደ ዋናው ሀሳቤ ከመግባቴ በፊት share like አድርጉ። ይህን ነገር እኔ ማስተላለፋቸው ነገሮች ምናልባት የሚጠቅሙ ነገሮች ናቸው አንዳንዶቹ ማለት ነው። ከሞላ ጎደል ከነ አብርሽ ወሬ ምናምን በስተቀረ እና አብርሽም ቢሆን እኔ የምናገራቸው ብዙዎቹ ይጠቅማሉ ብዬ በራስ ያመንኳቸው የተማመንኩባቸውን ነገሮች ነው የምሰራቸው በነገራችን ላይ። እና ስለዚህ share፣ like፣ subscribe አድርጉ። የምታደርጉኝም ደግሞ ከልብ አድርጌ አመሰግናችኋለሁኝ። እንግዲህ ዛሬ ወደ ዋናው ስገባላችሁ የተንቢ ደግሞ ትናንትና በጣም ትልቅ ስህተት ስትናገር አይቻታለሁ። ብዙዎቻችሁ ትክክል፣ ጎበዝ ጎበዝ፣ በቃ አንቺ የሴት ጀግና፣ የኛ ራያ ምናምን እያላችሁ ስትናገሩ ስትኮምቱ አይቻችኋለሁኝ። በነገራችን ላይ አንዳንድ ጊዜ ቆም ብለን ማየትን የመሰለ ነገር የለም። ወይም ደግሞ ዝም ብሎ ከማንበብ በፊት ይሄ ጽሁፉ ምንድን ነው ብሎ በደንብ ማየቱ ጥሩ ነው። ወይም ደግሞ በደንብ መስማት ይጠበቅብናል። የየተንቢን ጉዳይ ላቆየውና ወደነ አብርሽ የቄራው ከነ ብሬክስ ጋር ከነ ሳምሪ ጋር ከነ ናርዲ ጋር ከነ ሳሚ ጋር ምንድን ነው የተፈጠረው ነገር፣ እንዲሁም ደግሞ የእሱ ጓደኞች የብሬክስ ጓደኞች ነገሩን ወዴት ነው የወሰዱት የሚለውን አብረን የምናይ ይሆናል ማለት ነው። እንደሚታወቀው እንግዲህ ብሬክስ እዚህ ጋር አንዳንድ ፎቶዎችን አስገባላችኋለሁ። ከሳውዲ አረቢያ በነበረበት ሰዓት ከሳውዲ አረቢያ ወደ ኢትዮጵያ በገባበት ሰዓት እንደ አጋጣሚ እንደገባ ከዛ በኋላ ወደ ሳኡዲ በረራ ቆሙ። በዛው አጋጣሚ ቀርቶ ባለቤቱ እንኳን ስትወልድ አልተገኘም ነበር እና እዛ በነበረበት ሰዓት ኢትዮጵያ ላይ በነበረበት ሰዓት እንደሚታወቀው በጣም በርካታ በርካታ ሰዎችን ሲያግዝ ከውጭው ሀገር እንደነ ማነው ዮኒ ማኛ እንዲሁም ደግሞ አዳኙ ካሜራ ካወቃችሁት ማለት ነው። ስሙን አላውቅም እኔ ዩቲዩብ ላይ ያለው አዳኙ ካሜራ ነው የሚለው እና እሱ ሆነው ሌሎችም ሆነው መኪና እስከ መግዛት ድረስ የደረሰበት ደረጃ ነው የነበረው። በጣም በርካታ ሰዎችን ያዳነ ምንም ሰው አስታዋሽ የሌላቸውን ሰዎች ያው ከውጭ ሀገር በሚላክለት ብር እዛ ድረስ በመሄድ በጣም ብዙዎቹን ለሕክምና እንዲሁም ደግሞ ለትልቅ ደረጃ ያደረሳቸው ልጅ ነው። ይሄ ማንም የሚያውቀው እውነት ነው። አሁንም ቢሆን እየሰራ ያለ ሰው ነው። እና እንግዲህ እንደ አጋጣሚ ይህንን የሽልማት ፕሮግራም ያዘጋጀው ሰው ማን እንደሆነ አይታወቅም። የበጎ አድራጎት የስንቅ በጎ አድራጎት ድርጅቶች ናቸው ያዘጋጁት። ሽልማት እንዲሸለሙ መሸለም አለባቸው ብሎ ያሰባቸውን ሰዎች ያቀረባቸው እነሱ ናቸው። እንግዲህ ምናልባትም ሰው ልጅ ስህተት ይኖራል። ብዙ ነገር ከማሰብ ወይም ደግሞ ብዙ ነገር ዝግጅት ሲደረግ መርሳት የሚባል ነገር አለ። አንዳንዴ ዝም ብለን ከመደፈናው ከመናገራችን በፊት የሆነ ነገርን ወይ እኮ እንደዚህ ይሆናል ወይ ስህተት ሰርቶ ይሆናል ወይ ረስቶ ይሆናል የሆነ ነገር ማለት ጥሩ ነው። እኔ በጣም ብዙዎቻችሁ እየመጣችሁ የምትጽፉት comment አንዳንዴ በጣም ነው የሚገርመኝ፣ በጣም ማለት ነው። እና ምንድን ነው እንግዲህ ብሬክስ ለምን አልተሸለመም?
በሚል ምክንያት ነገሩ ወደ ዘረኝነት ወስዳችሁታል ማለት ነው። በጣም በብዙዎቹ በተለይ የራያ ልጆች አካባቢ ያላችሁ የራያ ተወላጅ የሆናችሁ በጣም ብዙዎቹ ወደ ዘረኝነት መልኩ ወስደውት እያናፈሱት ይገኛሉ ማለት ነው። እና ብሬክስ እንዲሁም ናርዲም ተናግራለች። ናርዲ ከጀርመንን አሜሪካ የምትኖር አላውቅም፣ ብቻ ግን አሜሪካ እንዳለች ነው የማውቀው። እና እሷም እኔ አላቅም፣ አዎ እውነት ነው መሸለም ያለበት ልጅ ነው፣ እንሸልማለን፣ ፕሮግራሙን ወይም ደግሞ ሽልማቱን ለእሱ አዘጋጅተን እንሰጠዋለን ብላ ምላሽ ሰጥታለች። ታዲያ ብዙዎቻችሁ በቃ በጣም በብዙ መልኩ እየወሰዳችሁት ነው ያላችሁት። በጣም በብዙ መልኩ እነ ሳሚም እየተወቀሱ ነው ያሉት፣ እነ ሳሪም እንደዚሁ፣ እነ አብርሽን እነ አብርሽ የቄራውን እንደዚሁ እየተወቀሱ ይገኛሉ ማለት ነው። እና አብርሽም ትናንትና እየተናገረ ነበር። አብርሽ የቄራው ማለት ነው። አብርሽ የቄራው ያለው ምን ነው ባልተሸለምኩ በቀረብኝ ኖሮ አለ። ምን ነው ባልሄድኩ ኖሮ አለ። እና ይህ ነገር ምንድን ነው ከምትናገሩት አንጻር ሁኔታ ነው። የሰው ልጅ በአሁን ሰዓት በጣም ከባድ ነገሮች ነው ለሰዎች የሆነ እንዴት ነው ለአእምሯችሁ የሚጠነቀቅ ነገር የለም። በቃ ዝም ብሎ አፋችሁ እንዳመጣላችሁ የምትናገሩ በጣም ብዙዎች አላችሁ። በአሁን ሰዓት ኢትዮጵያ እንደምታውቋት ናት። ከውጭ ሀገር ድረስ እንዲሁም በሀገሯ በውስጥ ባሉባት በውጭ ባሉባት ጠላቶች ተይዛ ምንም የማያውቁት ምስኪን ወገኖቻችን እየተሰቃዩ ነው ያሉት። እኛ በዚህ በሰው ሀገር ሰላም ባለበት ሀገር ስንኖር፣ ወገኖቻችን ግን በረሃቡ፣ በጦርነቱ፣ በተለያየ ነገር ላይ እየተሰቃዩ ይገኛሉ። ለእነሱ መጸለይ ነው የሚገባን ወይስ ደግሞ እንደገና ሌላ ክብሪት እየጫርን ሌላ እሳት ማንደድ ነው ያለብን? እና ለምንድን ነው የማታስተውሉት የሚል ነገር ነው። እኔ ብሬክስ መሸለም አለበት። አዎ መሸለም አለበት። ይሸለማል። ቢሸለም ደስ ይለናል። እሱም ደግሞ እንደዚህ እናንተ በምትናገሩት ነገር ምናልባት የሆነ ቅሬታ ነገር እንዴት እውነት እንዴት እኔን አላስታወሱኝም የሚል ሀሳብ እንዲፈጠርበት ነው የምታደርጉት። ምናልባትም እሱ በዚህ ሰዓት ይህንን ነገር አላሰበው ሁላ ይሆናል፣ ምንም ትዝ አላለውም ይሆናል። ነገር ግን እዚህ ጋር ቀስ እያላችሁ ቤንዚን አርከፍክፋችሁ እሳት የምታነዱ ሰዎች እሱ ልብ ውስጥ እንዲነድ ነው የምታደርጉት ማለት ነው። እና ይህንን ለማለት ፈልጌ ነው። ነገሮቹን ባጉል በኩል ባትወስዷቸው የተሻለ ይመስለኛል ብዬ አስባለሁኝ። ነገሩ በመልካም ነገር እንዲሄድ አድርጉት። ተናግረዋል፣ መሸለም አለበት ይሸለማል ተብሏል ማለት ነው። እና ወደ የተንቢ ጋር ስመጣላችሁ ደግሞ የተንቢ ትናንትና በእነ አብርሽ ጉዳይ እና አብርሽ እንግዲህ አብርሽ እነ ሩታ መኪና ተገዛላቸው፣ መኪና ቁልፍ ሊሰጣቸው ነው ምናምን በጣም ብዙ ነገር እየተባለ ነው። ውሸት ከተባለ ውሸት ይዋሻል አይገልጸውም ዩቱብ አካባቢ። እና የተንቢ ምን አለች በዛ መካከል ሀሳቧን እየሰጠች ነበረ። ብዙዎቻችሁም ያው ትክክል ነሽ፣ እውነት ነው፣ አዎ አንቺ ጀግና ምናምን እያላችሁ ነበረ። እውነት የተናገረችው ትክክል አለ በገንዘብ ዙሪያ ላይ ማለት ነው። ነገር ግን በቲክቶክ ላይ ምን ያደርግላችኋል? ቲክቶክ ምን ይሰራላችኋል? Follow የምታጠራቅሙት እዛ ጋር ኢትዮጵያ ሄዳችሁ ምን ይሰራላችሁ? ዋይፋይ እኮ የለም ያለችው ነገር ላይ ለእኔ ስህተት ነው ብዬ አስባለሁ። ያዙት፣ ስራችሁን ስሩበት፣ መልካም ነገር ለመስራት ሞክሩ ባይሆን ነገር ግን ኢትዮጵያ ላይ ዋይፋይ የትም ቦታ ካለ አንቺ እየሰራሽ ብርሽን እዚህ ጋር የትም ከምታባክኝ ዋይፋይ ገዝተሽ ኢትዮጵያ ላይ መስራት ትችያለሽ ማለት ነው። እና follow ወይም ደግሞ ቻናል ወይም ደግሞ ሌላ የራሳችሁ የሆነ ነገር ማድረጋችሁ ስህተት አለው ብዬ አላስብም። ትሰሩበታላችሁ። ዩቱብ ላይ እንዳለችው አዎ ዩቱብ ላይ መስራት ትችላላችሁ። መልካም ነገር ከሰራችሁበት የማይሰራ ነገር የለም። ደግሞ ዋይፋይ ከገዛችሁ ኢትዮጵያ ላይ በየትኛውም ቦታ ላይ ዋይፋይ መስራት ይችላል ማለት ነው። እና ምን ይሰራልሻል ምንም ጥቅም የለውም ያለችው ነገር አጭር ሀሳብ አጭር መልእክት ለማስተላለፍ ቲክቶክ ይጠቅማል ብዬ አስባለሁ። እንግዲህ ይዘጋል ከተባለ ካልተዘጋ ማለት ነው እየተባለ ነበር አይደለ? እና ይህንን ለማለት ነው። ስህተታችንን እናርም። አመሰግናችኋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ከወደዳችሁ share፣ like ለጓደኞቻችሁ ማድረግ እንዳትረሱ።